የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁሉ መልካም ነው አይደለ? ጌታ ይባረክ። ያው ዛሬ ትንሽ ሰዎችን ቢጎሉ ያው መንፈሳችን ግን ሙሉ ነው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ከባለፈው ሳምንት እንግዲህ የዛሬ ትምህርታችንን እንቀጥላለን። ባለፈው ስንነጋገር በአእምሮ መታደስ ያው ለመንፈሳዊ ውጊያ በሚል ርዕሱ እንደዛ ብላችሁ ያዙት በሚል ተነጋግረን ነበርና ዛሬ አንድ ክፍል አነብና ከዛ ክፍል ደግሞ በመነሳት የዛሬ ሀሳባችንን እንከፋፈላለን ማለት ነው። በአእምሮ መታደስ ላይ ነው የእግዚአብሔርን ቃል እየተከፋፈልን ያለ ነው እና ምን ያህል እየጠቀማችሁ እንደሆነ አላቅም፣ ግን እኔ በራሴ የእግዚአብሔርን ቃል ሳስተምር ምን ስል በጣም inspired ሆኜ ነው ማስተምረው። እግዚአብሔር ይመስገን እና ቃሉም በጣም ለእኔ ጭምር ጥቅም እየሆነኝ ስለሆነ ነው። እግዚአብሔር ይመስገን። በኤፌሶን ምዕራፍ 6 ላይ ሁላችንም መጽሐፍ ቅዱስ የምናውቀውን የእግዚአብሔርን ቃል እናወጣና እናነባለን። በኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ እስከ 17 ያለውን ይህ ስለ መንፈሳዊ ውጊያ የሚነገረውን የእግዚአብሔርን ቃል አውጥተን እናነባለን። ጳውሎስ ለኤፌሶን ሰዎች የጻፈላቸው መልእክት ነው። እንደዚህ ይላል። በምዕራፍ 6 ከቁጥር 10 ጀምሮ እንዲህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስንም ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርንም ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማው ዓለም ገዢ ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላምም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበለውን የክፉውንም ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። እግዚአብሔር አምላክ የተባረከ ይሁን። ይሄ ቃል እንግዲህ ያው ጳውሎስ ስለ መንፈሳዊ ውጊያ የተናገረው ቃል ነው እና ይሄ የእግዚአብሔር ቃል ስለ መንፈሳዊ ውጊያ ሲናገር መቼም የኤፌሶን ከተማ ምንድን ነች ብሎ ከታሰበ ወይንም ደግሞ ካሰብን የኤፌሶንን ከተማ በጣም ግልጽ የሆነ ነገር በዛች ከተማ ላይ ትልቅ የሆነች አርጤምስ የምትባል፣ በግሪክ አርጤምስ የምትባል፣ እንዲሁም ደግሞ በሌላኛዋ ስሟ ደግሞ ዲያና የምትባል ጣዖት ያለችበት ወይንም ደግሞ የጣዖታት ቤተ መቅደስ ያለበት መናገሻ ከተማ ነች። የጣዖት መናገሻ ከተማ ነች ያቺ ከተማ። ምክንያቱም አርጤምስ በዓለም ሁሉ ድምጿ ታወቀ ተብሎ የተጠራው ከዛ ከተማ ላይ በመነሳት ነው እና ያ የኤፌሶን ከተማ የጣዖታት ማደሪያ፣ የጣዖታት መገኛ ቦታ የሆነ ስፍራ ነው። እዚህ ስፍራ የጣዖታት መገኛም ብቻ ሳይሆን የአርጤምስ ቤተ መቅደስ በዓለም ላይ ካሉ ከዚህ በፊት በነበረው ዓለም በጣም ከሚጎበኙ ቤተ መቅደስ አንደኛዋ ይህ የአርጤምስ ቤተ መቅደስ ነበር። ስለዚህ ብዙ ሰዎች ይመጣሉ ወደዛ ስፍራ። ብዙ ሰዎች ለአምልኮ ይመጣሉ። ብዙ ሰዎች ለዝሙት ይመጣሉ። ብዙ ሰዎች እንግዲህ ለተለያየ ስራ ይመጣሉ ወደዛ ከተማ ሲመጡ። እንግዲህ በዛ ከተማ ላይ ከ60 የማይበልጡ ጥቂት የሆኑ ሰዎች ናቸው ይሄ የኤፌሶን ከተማ ቤተ ክርስቲያን የሚባሉት ማለት ነው። እና በጣም ጥቂት ናቸው። ከከተማው ጋር ሲነጻጸር እነሱ በጣም ጥቂት ናቸው። ነገር ግን ብዙ እንከን የለባቸውም። እነዚህ የኤፌሶን ከተማ ነዋሪዎች ብዙ እንከን የለባቸውም። እንከን የለባቸውም ስላችሁ መቼም በመጽሐፍ ቅዱሳችን ውስጥ ሁለት ስለ ኤፌሶን የተነገረ መልእክት አለ። ሁለት ስለ ኤፌሶን የተነገረ መልእክት አለ። ያ አንደኛው በራእይ መጽሐፍ ላይ ያለ ነው፣ ምዕራፍ 2 ላይ ያለ። የመጀመሪያው ደግሞ ይሄ ነው።
ይሄ የኤፌሶን መጽሐፍ ነው። ስለዚህ ጳውሎስ ይህንን በጻፈበት ጊዜ ማለት ነው የኤፌሶን ከተማ ሰዎች ጥሩ መንፈሳዊ የሆነ ነገር ነበራቸው፣ ጥሩ ነገር አላቸው። እንደውም ጳውሎስ ሊያሳውቃቸው የሚፈልገው ነገር በክርስቶስ ኢየሱስ ስላገኙት ትላልቅ የሆኑ ድሎችና በክርስቶስ ኢየሱስ ስለተቀመጡበት ስፍራ፣ በክርስቶስ ኢየሱስ ደግሞ ስለተባረኩት በረከት፣ በክርስቶስ ኢየሱስ ኃጢአታቸው ስለመሰረዩ፣ በክርስቶስ ኢየሱስ ዓለም ሳይፈጠር በፊት በሱ እቅድና አጀንዳ ውስጥ ዘላለማዊ እቅድ ውስጥ እንደነበሩ አበክሮ የሚነገርላቸው ሰዎች ናቸው። እንግዲህ እነዚህ ሰዎች ማለት ነው። እንደዚህ የተባሉ ሰዎች እግዚአብሔር ባርኳችኋል፣ በሰማያዊ ስፍራ ተቀምጣችኋል፣ በመንፈሳዊ በረከት ተባርካችኋል፣ ኃጢአታችሁ ተሰርዮላችኋል፣ ክርስቶስ ራሳችሁ ነው። የቤተ ክርስቲያን ራስ ክርስቶስ ነው። ሁሉ በሁሉ የሆነው እሱ የእናንተ ራስ ነው የተባለችው ይቺ ከተማ በዛው በተባረኩበት፣ በዛው ኃጢአታቸው በተሰረየበት፣ በዛው በአብ ቀኝ በተቀመጡበት በዛው አነጋገር ደግሞ የመጨረሻውን ምዕራፍ ምን ይላቸዋል? ይህን ሁሉ ከተናገራቸው በኋላ በቀረውስ ደግሞ ወንድሞች ሆይ ይላቸዋል። እግዚአብሔር አምላክ ይባረክ። ክብር ለኢየሱስ ይሁን። በቀረውስ ወንድሞች ሆይ በጌታና በኃይሉ ምን በሉ? ችሎት ምን በሉ? በርቱ ይላል። በርቱ ወይንም በሱ ኃይል ምን በሉ? በርቱ ይላል። ሌላኛው መደበኛ ትርጉም የሚናገረው በጌታ ኃይል በርቱ ነው የሚለው። እግዚአብሔር ይመስገን። በርቱ ይላል። ለምን ሲባል መበርታት እንግዲህ በጣም አስፈላጊ ነገር ነው። እንግዲህ አሁን በዚህ በአእምሮ መታደስ ውስጥ ስናስብ አንድ ሰው የአእምሮ ሊያድስ ወይም ደግሞ በእግዚአብሔር መንፈስና በእግዚአብሔር ጸጋ የዚህ ሰው አእምሮ እንዲታደስ ከተፈለገ ወይ የኛ አእምሮ እንዲታደስ ከተፈለገ መበርታት የሚባል ነገር ወሳኝ ነገር ነው። ምክንያቱም አእምሯችንን ሊያሳምኑ የሚመጡ ብዙ ነገሮች ስላሉ ማለት ነው። ብዙ failure የሚጀምረው ከአእምሮ ውስጥ ነው። አእምሮ ጋር ነው failure የሚጀምረው። ውድቀት የሚጀምረው አእምሮ ጋር ነው። ስለዚህ አእምሮ ደግሞ ሁል ጊዜ fight አለው፣ ሁል ጊዜ ጦርነት አለው፣ ሁል ጊዜ ውጊያ አለ። ስለዚህ የመንፈሳዊ ውጊያው ሜዳው አእምሮ ይባላል። ስለዚህ አእምሮ ላይ ነው መንፈሳዊ ውጊያ ያለው፣ ውሳኔ ያለው አእምሮ ላይ ነው። ወዳጆቼ፣ ስሜት የሚጀምረው ከአእምሮ ነው። ባለፈው እንደተናገርነው የነፍስ ክፍል ከሚባለው ከዛ ነው ስሜት የሚጀምረው። ፈቃድ የሚጀምረው ከአእምሮ ነው። ከነፍስ ክፍል ውስጥ ነው የሚወጣው። የፈቃድ እውቀት የሚጀምረው ከዚህ ውስጥ ነው፣ ከአእምሮ ውስጥ ነው። ስለዚህ የተሳሳተ ግንዛቤ፣ የተሳሳተ information፣ የተሳሳተ የሆነ በቃ wrong የሆነ information ለአእምሯችን ከቀለብነው የዛን ጊዜ ማለት ነው አእምሯችንን ይቆጣጠረዋል ማለት ነው። ስለዚህ ለጠላት ውጊያ፣ ለጠላት አስተሳሰብ ታልፈን እንሰጣለን ማለት ነው። ስለዚህ ምን ይላል እዚህ ጋር ጳውሎስ ሲናገር? በኃይሉ ችሎት ምን በሉ ይላል? በርቱ ይላል። እግዚአብሔር ይመስገን። በኃይሉ ችሎት እግዚአብሔር እንድንበረታ ጸጋውን ያብዛልን። ክብር ለኢየሱስ ይሁን። ምክንያቱም ኃይሉ ምንድን ነው? የእግዚአብሔር ኃይል ምንድን ነው ካልን ወደ ታች እየወረድን ስንመጣ እንደገና ደግሞ በላይ ያየናቸው ብዙ ነገሮች አሉ። ፍቅርን ፈልጉ፣ ፍቅርን ተከታተሉ አደለ የሚለው ማለት ነው። እና መልካም የሆኑ ተግባሮች፣ መልካም የሆኑ ስነ ምግባሮች የተጠቀሱ በተለይ ከምዕራፍ 4 ቁጥር 1 ጀምሮ እስከዚህ ምዕራፍ 6 ቁጥር 10 ድረስ ያሉ የተለያዩ የተጠቀሱ ነገሮች አሉ። በአሰሪና በሰራተኛ መካከል፣ በባልና በሚስት መካከል፣ በወላጅና በልጅ መካከል ያሉ ነገሮች፣ እነዚህን ነገሮች በአግባብ በምንጠቀምበት ጊዜ ራሳችንን ለእግዚአብሔር ኃይል አሳልፈን እንሰጣለን። እግዚአብሔር አምላክ የተባረከ ይሁን። አያችሁ፣ ቤቱን በስርዓት የሚጠብቅ፣ ትዳሩን በስርዓት የሚጠብቅ፣ ልጁን በስነ ምግባር በጥሩ በታነጸ ስነ ምግባር የሚያሳድግ ሰው፣ ፍቅርን የሚከታተል ሰው፣ ይቅር የሚል ሰው፣ ሳይታክት የሚሰራ ሰው፣ ይኸው ተመልከቱ፣ ከክፋት የሚርቅ፣ እንደገና ካሉባልታ የሚርቅ፣ እግዚአብሔር ከማይወዳቸው ነገሮች ሁሉ የሚርቅ፣ ከሴራ፣ ከሸፍጥ፣ ከጎጠኝነት የሚርቅ፣ ይሄ ሁሉ ማለት ነው ራሱን ለእግዚአብሔር ኃይልና ለእግዚአብሔር ችሎታ ያዘጋጀ ሰው ነው ማለት ነው። ጌታ ይባረክ። አሜን። ክብር ለኢየሱስ ይሁን። እንግዲህ ለምን መሰላችሁ? እግዚአብሔር አምላክም መጠቀም የሚፈልግበት አይምሮ የጸዳ አይምሮ መሆን ስላለበት ማለት ነው። ስለዚህ ጳውሎስ እዚህ ጋር ሲናገር በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። እግዚአብሔር ይመስገን። ስለዚህ መበርታት ግድ ነው። አማራጭ የሌለው ነገር ነው። አማራጭ ቢኖር ጥሩ ነበረ። ከመበርታት ጋር አብሮ ተጨምሮ ሌላ አማራጭ ቢኖር ኖር ጥሩ ነበረ። የሆነ አማራጭ እንወስድ ነበረ። ግን ከመበርታት ውጪ ሌላ ስለሌለ በቃ አማራጭ የሌለው ነገር ምንድን ነው ካልን መበርታት ብቻ ነው። አንድ አማኝ በክርስትና ሕይወት ከጌታ ጋር ባለው ሂደት፣ ከጌታ ጋር ባለው ጉዞ የግድ መበርታት አለበት ወዳጆቼ። ካልበረታ የሰይጣን ጎሬ ይሆናል አይምሮ። የሰይጣን ጎሬ ስላችሁ ይገባችኋል። ጎሬ የሚለው ቋንቋ አሁን በዚህ ጊዜ ላይኖር ይችላል። ድሮ ነው የሚታወቀው። የጅብ ጎሬ ይባላል አይታችሁ ከሆነ፣ እና ጉድጓድ ነው እና ውስጥ ነው ጅብ ከዛ ነው የሚወጣው እና የጅብ ጎሬ ይባላል። እና ወዳጆቼ ካልበረታን ሰይጣን አይምሯችንን ይጠቀምበታል። በተራ በሆኑ ነገሮች ከሰዎች ጋር እንጋጫለን። ተራ በሆኑ ነገሮች ታውቃላችሁ ለእግዚአብሔር መንግስት እንቅፋት እንሆናለን። ተራ በሆኑ ነገሮች ገብቷል። ዋናው ትልቁ by the way የጠላት ትልቁ ስራ ምን እንደሆነ ታውቃላችሁ? ትርጉም ክፍል ነው የሚሰራው። የአይምሯችን ትርጉም ክፍል ውስጥ ነው የሚሰራው። አያችሁ፣ ዛሬ ወንድሜ ሰላም ሳይለኝ ሲሄድ እኔ አይምሮ ላይ የሚፈጠረው ነገር ምንድን ነው? ይኸውልህ ኩራቱን ደግሞ ተመልከተው ይላል። ማን ነው ይህንን የሚለው? እግዚአብሔር ነው የሚለው? አይደለም። ይሄን የሚለው ማን ነው? ትርጉም ክፍል የሚሰራው። አያችሁ፣ የጨለማው መንፈስ እኮ ነው ይሄን የሚያደርገው። ስለዚህ ከወንድም ጋር ማጋጨት ነው ዋናው የዲያብሎስ ስራ ምንድን ነው ካላችሁ፣ ሰዎችን እርስ በርስ ማጋጨት ስለሆነ አያችሁ፣ ያልተለወጠ አይምሮ፣ ያልታደሰ አይምሮ ለጸብ ቅርብ ነው፣ ለጽድቅ ሩቅ ነው። ለጸብ ቅርብ፣ ለጽድቅ ሩቅ ነው። ያልታደሰ አይምሮ ማለት። የታደሰ አይምሮስ ነገርን ያገናዝባል። የታደሰ አይምሮስ የእግዚአብሔርን ነገር ይፈልጋልና ነገሮችን በእግዚአብሔር መነጽር ያያል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። እዚህ ቁጥር 11 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ ይላል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ። በራሱ by nature የዲያብሎስ nature ኡ ራሱ፣ nature ኡ ስያሜው ራሱ ዲያብሎስ የሚለው የግሪኩ ቃል ራሱ ስያሜው መደጋገም ማለት ነው። ዲያ ማለት በግሪክ መድገም ማለት ነው። መድገም፣ መድገም። ዲያብሎስ ማለት አንድን ሐሳብ እስኪሰርጽ ድረስ ደጋግሞ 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 ያደርገዋል። ደጋግሞ ነው የሚያደርገው። መጽሐፍ ቅዱሳችን ጴጥሮስ ይህንን ነገር ይናገራል። ባለጋራችሁ ዲያብሎስ ይላል የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ያደርጋችኋል ነው የሚለው። ይዞራችኋል። አንዴ ዞሮ surround አድርጎ አያቆምም፣ ይደግማል እንደገና። ሁለተኛ ዞሮም አያቆምም። ለምን? ክፍተት እስኪገኝ ድረስ። በየት በኩል? በእኛ አመለካከት በኩል፣ በእኛ አስተሳሰብ በኩል፣ በእኛ መንፈሳዊ ሕይወት በኩል ክፍተት እስኪያገኝ ድረስ ዲያብሎስ ምን ያደርጋል? ሁለንተናችንን ይዞራል ማለት ነው። ይዞራል ማለት። ስለዚህ የዲያብሎስ ስያሜው ራሱ ስሙ ራሱ ምንድን ነው? መደጋገም ነው። ምንድን ነው የሚደጋግመው? እስኪያስት ድረስ። አያችሁ፣ የሆነ ሐሳብ እስክትቀበሉ ድረስ ያመጣላችሁን ሐሳብ ቀይሮት ያመጣዋል። ያመጣላችሁን ሐሳብ ካልተቀበላችሁት ደግሞ በሌላ በኩል ያመጣዋል፣ አዙሮ ያመጣዋል፣ ከፊት ያመጣዋል፣ ከኋላ ያመጣዋል፣ ከጎን ያመጣዋል። በቃ ቀብቶ ያመጣዋል፣ አቅልቶ ያመጣዋል፣ አጥቁሮ ያመጣዋል። ይህን ሐሳብ ማለት ነው ወዳጆቼ። ለዚህ ነው የታደሰ አይምሮ ነገር ስለቀላ አይቀበልም፣ ነገር ስለነጣ አይቀበልም። ነገር ግን የእግዚአብሔር ቃል ስለሆነ ይቀበላል። ክብር ለኢየሱስ ይሁን። ስለዚህ የዲያብሎስን ሽንገላ፣ ሽንገላ by the way ምንድን ነው ካላችሁ፣ ሽንገላ የሚለው ሐሳብ አይምሮን የመቆጣጠሪያ መሳሪያ ነው። ሽንገላ አንድን ሰው ልታሳምኑት ስትፈልጉ ማለት እውነትን ሳይሆን ውሸትን እውነት አስመስላችሁ ማለት ነው። ውሸትን እውነት አስመስላችሁ ያንን ነገር በሆነ ነገር ቀባብታችሁ ትነግሩታላችሁ። በሚያምር ቃል በሚያማምር ነገር ትነግሩታላችሁ። ነገሩ ግን ውስጡ የነገሩ ሁኔታ ሲፈተሽ ግን እውነት አይደለም፣ ውሸት ነው። ሽንገላ የሚጀምረው ከዚህ ነው። ነገሩ እውነት ሳይሆን እውነት አስመስሎ መናገር። ሁለተኛ ሽንገላ እውነት ብቻ አይደለም፣ እውነት ውሸት ብቻ አይደለም። ሽንገላ በተደጋጋሚ የሚደረግ ሁኔታ ነው። ዛሬ እምቢ ከተባላችሁ ነገ ትሸነግላላችሁ፣ ወይም ይሸነግላል ወይ እንሸነግላለን። ያንን ነገር ለማሳመን ማለት ነው። አያችሁ፣ እኛ እንኳን ሸንጋይ አይደለንም። እግዚአብሔር ከኛ ይገስጸው። ክብር ለኢየሱስ ይሁን። ኧረ አሜን፣ ሃሌሉያ። ስለዚህ ሸንጋዩ ግን ምን ያደርጋል? አያችሁ፣ አይምሯችሁ እስኪያምን ድረስ፣ አይምሯችሁ እስኪቀበል ድረስ፣ አይምሯችሁ ያንን ነገር ተቀብሎ የራሳችሁ እስከምታደርጉት ድረስ ያንን ሐሳብ በተለያየ መንገድ ያመጣዋል። ያንን ሐሳብ በተለያየ መንገድ እንትን ያደርገዋል። ለምን መሰላችሁ? የሰው አይምሮ በተደጋጋሚ አንድን ነገር ከሰማና በተደጋጋሚ አንድን ነገር ካየ የመቀበል ዝንባሌ ያለው። ለዚህ ነው ማስታወቂያ የሚሰሩ ሰዎች በጣም አይታችሁ ከሆነ አንድ ጊዜ ማስታወቂያ ሰርተው በዛው አይጠፉም። ማታ በቴሌቪዥን ይመጣል። ከዛ ስልካችሁን ስትከፍቱ በስልካችሁ አሉ። ገብቷችኋል? የሆነ ቦታ ስትሄዱ ቢልቦርድ አለ፣ ተለጥፏል። እዛ ላይ ማስታወቂያቸው አለ። ይሄ ለአንድ ቀን አይደለም። ይሄ ለሁለት ቀን አይደለም፣ ለአንድ ሳምንት አይደለም። ይሄ በተደጋጋሚ የሚደረግ ነው። ለምን ሲባል የሰዎችን አይምሮ ሙሉ ለሙሉ እስኪገዛ ድረስ የሚከፈለውን ዋጋ ይከፍላሉ። ከዛስ በኋላ የሰዎችን አይምሮ ከተቆጣጠረ በኋላ ሰዎቹ ሳይጠሩ ምንም ሳይሉ ሄደው ገንዘባቸውን እየከፈሉ ይገዛሉ ያንን ነገር። ታውቃላችሁ፣ ዲያብሎስ ይሄንን ነገር ነው የሚጠቀመው። ሽንገላ የሚለው ሐሳብ ወዳጆቼ በተደጋጋሚ በዲያብሎስ የሚደረግ ጥቃት ነው። ጥቃት ነው። የዲያብሎስ ጥቃት ነው። በአእምሮ ላይ የሚደረግ ጥቃት ነው ሽንገላ የሚለው ሐሳብ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ እዚህ ጋር ሲናገር ምንድን ነው ይላል? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ምን በሉ ነው የሚለው? ልበሱ ይላል። ጌታ ይባረክ። ልበሱ ይላል። By the way፣ እስከዚህ እስከ ቁጥር 17 ቅድም እስካነበብኩላችሁ ቃል ድረስ ሶስት ጊዜ ነው የእግዚአብሔርን ቃል የሚለው። ልበሱ ይላል አደለ? ከዛ አንሱ ይላል። እንደገና በስተመጨረሻ ደግሞ ያዙ ይላል። ክብር ለኢየሱስ ይሁን። ሶስት ነገር፣ የእግዚአብሔርን ቃል ምን በሉ? ልበሱ ይላል። እንደገና ደግሞ የእግዚአብሔርን ቃል ምን በሉ ይላል? አንሱ። እንደገና ደግሞ የእግዚአብሔርን ቃል ምን በሉ? ያዙ ይላል። ያዙ እንግዲህ ምን ማለት ነው? ከቁጥር 10 ጀምሮ እስከ 17 ድረስ የተገለጸው ዋናው target ኡ ምንድን ነው ማለት ነው? ይሄ የዲያብሎስን ሽንገላ የምንቃወምበት ዋናው መሳሪያችን የእግዚአብሔር ቃል ነው ማለት ነው። ኢየሱስ ጌታ ነው። አያችሁ፣ የእግዚአብሔር ቃልን የያዘ ሰው፣ የእግዚአብሔር ቃልን የለበሰ ሰው፣ የእግዚአብሔር ቃልን ያነሳ ሰው እንዲሁ በተራ የዲያብሎስ ሽንገላ አይሸወድም፣ አይሸወድም። ምክንያቱም ዋና የእውነት መመዘኛ ቱንቢው ውስጡ አላ የእውነት ቃል። ይህ የእውነት ቃል ትልቅ ስለሆነ ክብር ለኢየሱስ ይሁን፣ እሱ በውስጡ ስላለ ማለት ነው። እግዚአብሔር አምላክ ይባረክ። እንግዲህ በዚህ አሁን ባነበብኩላችሁ ክፍል ውስጥ ሶስት ነገሮችን መመልከት ይኖርብናል። ሶስት ነገሮችን የምናያቸው ምንድን ነው? አንደኛ ምንድን ነው? አመለካከት። ቅድም እንዳልኳችሁ አመለካከት ማለት ትክክለኛ መንፈሳዊ ተዋጊ በአእምሮ የጸዳና አእምሮ የታደሰ ሰው አመለካከቱ የጸዳ ሰው ነው። አመለካከት ካልጸዳ ወዳጆቼ ወዴት እንደምትተኩሱ አታውቁም። እብድ የሆነ ሰው መሳሪያ ከተሰጠው ወዴት እንደሚተኩስ አይታወቅም። ወዴት እንደሚተኩስ፣ አእምሮ ያልተረጋጋ ሰው ወደ ጦርነት አይገባም። አእምሮ ያልተረጋጋ ሰው ጦር ሜዳ መግባት የለበትም። ለምን ሲባል በሌላኛው በተዘዋዋሪው የጠላት ወገን ይሆናላ። አእምሮ ስለሳተ ዞሮ ወደ ወገን ይተኩሳል። ስለዚህ በመጀመሪያ አንድ ሰው አእምሮውን ማረጋጋት አለበት። በእግዚአብሔር ቃል፣ በእውነት ቃል፣ በጽድቅ ቃል ማረጋጋት አለበት። የአእምሮ አስተሳሰቡ ውቅረ አእምሮ አመለካከቱ የተረጋጋ በእውነት ቃል የተቀደሰና የተባረከ ሊሆን ያስፈልጋል። እግዚአብሔር አምላክ ይባረክ። ሌላው ምንድን ነው? የዲያብሎስን ራሱ ጠረን መለየት አለበት። ሽንገላውን መለየት አለበት። ከዲያብሎስ የመጣውን ቃል መለየት አለበት። ሰው በእግዚአብሔር ቃል ካልበሰለ ከሰይጣን ይምጣ ከእግዚአብሔር ይምጣ ነገሩን አያውቀውም። ዝም ብሎ ስለሆነ ብቻ ይቀበላል። No፣ ስለሆነ ብቻ መቀበል አይገባንም ወዳጆቼ።
እኛ የሕይወት ቃል እጃችን ላይ ተሰጥቶናል። የጽድቅ ቃል እጃችን ላይ ተሰጥቶናል። ነገሮችን ሁሉ የምንፈትሽበት ቃል እጃችን ላይ ተሰጥቶናል። ስለዚህ በሱ ቃል ቱንቢ ሁሉን ነገር እንለካለን፣ እንመዝናለን፣ እንቀበላለን። ክብር ለኢየሱስ ይሁን። ስለዚህ ሰዎች አመለካከት የሚባለውን ነገር በዋናነት በዚህ በኤፌሶን መጽሐፍ ውስጥ የምንመለከተው ይህ አመለካከታችን፣ አስተሳሰባችን፣ ጠላት የሚዋጋው እሱን ነው። አያችሁ፣ እሱ ጋር ስለሆነ እሱን ካሸነፈን፣ ይሄ አስተሳሰባችንን ካሸነፈን ክርስትና የሚባለውን ነገር ከህይወታችን ያወጣዋል፣ ያወጣዋል። አስተሳሰባችን ላይ ከተሸነፍን ወዳጆቼ ነገር ሁሉ ይበላሻል። አንድ ሰባኪ እንደውም ሲናገር ሰምቻለሁ። ምንድን ነው፣ የሆነ ናይጄሪያ ነው ምናምን የኢትዮጵያ ብሔራዊ ቡድን ሊጫወቱ ሄዱ አለ እና በኋላ final እንትን ላይ የሚያደርሳቸው ጨዋታ ነበረና እዛ final የሚያደርሳቸው ጨዋታ ላይ ልክ ሲደርሱ አሰልጣኙ ምን አለ? እንግዲህ ይሄ የመጨረሻችን የኳስ ጨዋታችን ነው። ስለዚህ እያንዳንዳችሁ ሻንጣችሁን አዘጋጁ፣ እያንዳንዳችሁ እቃችሁን ሸክፉ፣ አስተካክሉ፣ ይሄ የመጨረሻ ጨዋታችን ነው ብለው ነው ወደ ሜዳ የገቡት አለ። ስለዚህ በሌላኛው አነጋገር ሻንጣችሁን ያዙ፣ እቃችሁን ሸክፉ፣ ይሄን አድርጉ ማለት ምንድን ነው? የመሸነፍ መንፈስ ነው። የመሸነፍ መንፈስ ነው። በተሸነፈ መንፈስ ሜዳ ውስጥ አይገባም። በተሸነፈ መንፈስ ኳስ አይጫወትም። በተሸነፈ መንፈስ አገልግሎት አይገለገልም። በተሸነፈ መንፈስ ወዳጆቼ ነገሮችን መግጠም አስፈላጊ አይደለም። ለጠላት ጥቃት እንሆናለን። ግን ምንድን ነው ቢነግራቸው ስነ ልቦናቸውን ቢያነሳው ግን ምንድን ነው በርቱ፣ የሚቀጥለውንም ደግሞ እናሸንፋለን ቢላቸውስ፣ አሁን ከእቃው መሰብሰብ ይልቅ የሚቀጥለውን ፕሮግራም ቢነግራቸውስ ሰዎቹ ልቦናቸው ይነሳሳል። እንደተባለው ገቡ ሜዳ ውስጥ ተሸንፈው ተመለሱ። እቃቸው ተሸካክፎ አልቋል። Already ለመመለስ ተዘጋጅተዋል። ከዛ በኋላ ተመለሱ። ወዳጆቼ ጠላት ሁል ጊዜ የሚያደርገው ነገር ልክ እንደዚህ ነው። አዘጋጅቶ ነው የሚመታን። አይምሯችን እንዲያምን አድርጎ፣ አይምሯችን እንዲሸነፍ አድርጎ፣ አይምሯችን ለሱ information እንዲጋለጥ አድርጎ ነው የሚያደርገው። ቢሆንም ግን ከዚህ ሁሉ የበለጠ የጸጋው መንፈስ ግን እኛን ይጠብቀናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የተሻለውን ነገር በአይምሯችን ውስጥ ያደርጋል። ራሱ ጳውሎስ ሲናገር በፊልጵስዩስ ምዕራፍ 4 ከቁጥር 4 ጀምሮ መልካም የሆነውን ዜና ስሙ ይላል። አያችሁ፣ ስሙ። ምን አይነት መልካም የሆነውን ዜና ይላል። አያችሁ፣ bad የሆነ information አለ፣ bad news አለ። እሱን አይደለም፣ መልካም የሆነውን ዜና ምን በሉ ስሙ። እግዚአብሔር አምላክ ይባረክ። ስለዚህ እዚህ ጋር ስንመለከት ይሄ አመለካከት የሚባለው ነገር ወሳኝነት አለው። በአንድ አማኝ ሕይወት ውስጥ ወዳጆቼ የምታስቡትን ሐሳብ መግራት መቻል አለብን። የምናስበውን ሐሳብ ለጽድቅ ማብቃት አለብን። የምናስበውን ሐሳብ በትክክለኛ በእውነት ቃል የተገራ መሆን አለበት ማለት ነው። የዛኔ ነው ሰው አይምሮ ታደሰ የሚባለው ማለት ነው። አንዳንድ ሰው በ2016 ያኮረፈ እስካሁን ድረስ 2024 ነው፣ አሁንም አኩርፏል። በትላንትናው ሰውየው እኮ የትና የት ደርሷል እኮ፣ ያኛው ሰው የትና የት ደርሷል። ወዳጆቼ ማኩረፍ እኛን ነው የሚጎዳን። አያችሁ፣ በደል መያዝ እኛን ነው የሚጎዳን፣ እኛን ነው የሚጎዳን። የማይሆን ነገር ይሰጠናል። አያችሁ፣ አሁን እኔ ስለ ዓለም ፀሐይ እንደው ማሰብ ቢያስፈልገኝ እንደው በጣም የተባረከች ዘማሪ እህት እግዚአብሔር የባረካት ለጌታ ዋጋ የከፈለች ብዬ ማሰብ ይገባኛል እንጂ ዓለም ፀሐይ ማለት ጀርባዋ፣ ፊቷ እንደዚህ አየ እንዴት ይባላል? ይሄ ሰይጣን እግዚአብሔር አምላክ ይምታው። ክብር ለኢየሱስ ይሁን። አያ ስለ ወንድሞቻችን ክፉ እንድናስብ የሚያሳየን ይሄ ሽንገላ ነው። By the way ዲያብሎስ ትርፉ ምንም አይደለም። ትርፉ ከኔ ገንዘብ አይደለም፣ ከአንቺ ገንዘብ አይደለም። ትርፉ፣ ዋናው ትርፉ በወንድማማች መካከል ጸብ መዝራት ነው። በቃ ይሄ እግዚአብሔር የሚጸየፈው ኃጢአት ስለሆነ፣ አያ ጠቢባኖች ያሉት ይሄንን ነው። እግዚአብሔር የሚጸየፈው ስለሆነ በእኛ ተጠቅሞ ይህንን ነገር ሊያደርግ ይፈልጋል። ግን ሽንገላው አይሳካለትም። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። በሁለተኛ ደረጃ ይሄ ሽንገላው እንዳለ ሆኖ፣ ጌታ ይባርክሽ፣ ተባረኪልኝ። በሁለተኛ ደረጃ ይሄ ሽንገላው እንዳለ ሆኖ አስተሳሰባችን፣ አመለካከታችን ንጹህ ከሆነ፣ የአስተሳሰባችን አቅጣጫ በጎ በእግዚአብሔር ቃል የሆነ ከሆነ በጣም የጠላትን ነገር መመከት እንችላለን። ሁለተኛ እዚህ ቦታ ላይ የሚያነሳው አቋምን ነው። አቋም አይታችኋል። አቋም ማለት ምንድን ነው? ይህንን ጳውሎስ ሲጽፈው፣ ይህን መልእክት በተለይ የኤፌሶንን መጽሐፍ ሲጽፈው በአይምሮ ውስጥ የሮማን ወታደር እያሰበ ነው የሚጽፈው። የሮማውያኖችን ወታደር ይህ አቋመ ተክለ ቁመናቸውን እያሰበ ነው የሚጽፈው። እና አንድ የሮማ ወታደር እንዴት ነው አቋሙ? እና እንዴት ነው አቋሙ? ተመልከቱ። ከላይ ይሄ ራስ ቁር አድርጓል። ደረቱ ላይ ይሄ breastplate የሚባለው ይሄ የጽድቅ ጥሩር አድርጓል። ይሄ ቀበቶ አድርጓል። ገንባሌ አድርጓል። የተጫማ ጫማ አድርጓል። እንደገና ሰይፍ ይዟል በእጁ፣ በዚህ ጋሻ ይዟል። ምንም የሚታይ ነገር ፊት ለፊቱ ላይ ጠላት ቢመጣ ሊያጠቃው የሚችል ምንም አይነት ፊት ለፊቱ ነገር ላይ የለም ማለት ሁሉ ነገር የተከዳደነ ነገር ነው። ይሄንን በመመልከት ነው ጳውሎስ አንድ አማኝ ትክክለኛ የሆነ አቋም ሊኖረው ይገባል ይላል። ትክክለኛ አቋም በምን አይነት አቅጣጫ? በእግዚአብሔር ቃል ሁለንተናው የተሞላ መሆን አለበት። አቋሙ የእግዚአብሔር ቃል መሆን አለበት። ኢየሱስ ጌታ ነው። አቋሙ የእግዚአብሔር ቃል መሆን አለበት። ለምን እዚህ ጋር የተጠቀሱ ብዙ ነገሮች አሉ። ብዙ ነገሮች አሉ። ብዙ ነገሮች አሉ። እና የጽድቅ ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበለውን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። ኢየሱስ ጌታ ነው። እነዚህ ሁሉ ነገሮች የተደረደሩት እኛ በሌላ በሌላ እንተረጉማቸዋለን። አያችሁ፣ የራስ ቁሩን በሌላ እንተረጉማለን። ይሄ የጽድቅ ጥሩሩን በሌላ እንተረጉማለን። ቀበቶውን በሌላ እንተረጉማለን። ገንባሌውን በሌላ እንተረጉማለን። ጫማውን፣ ጋሻውን፣ ሁሉን። ግን ቃሉ እነዚህን ሁሉ ደምሮ ይላል፣ እርሱም ይላል የእግዚአብሔር ቃል ነው ይላል። ክብር ለኢየሱስ ይሁን። ለምን አንድ ሰው የራስ ቁር ሲያደርግ ነው አስተሳሰቡ ከክፋት የሚጠበቀው። የዲያብሎስ ፍላጻ አለ። አይ ጨምራችሁ የዲያብሎስን ፍላጻ ልትቃወሙ የምትችሉበትን ሲል ዲያብሎስ ሁል ጊዜ ፍላጻ ይልካል፣ ሁል ጊዜ ይልካል። ወዳጆቼ አስተሳሰባችንን ካገኘው ጨለማ ያመክነናል። ስለዚህ ከዛ በፊት በእግዚአብሔር ቃል ሁለንተናችን ሊሞላና በእግዚአብሔር ቃል ሁለንተናችን ሊሸፈን ያስፈልጋል። ስለዚህ መንፈሳዊ አቋም፣ አንድ ሰው አንድ አማኝ መንፈሳዊ አቋሙ ምንድን ነው ካልን በሁሉ ዙሪያ የእግዚአብሔርን ቃል የተሞላ መሆን አለበት ማለት ነው። ይሄ የሮማዊ ወታደር ምንም ብትፈልጉለት እንከን አታገኙም። ጠላት ሊያጠቃው ቢመጣ ቤት በኩል ያጠቃዋል። ከዞረ ብቻ ነው ሊገኝ የሚችለው። ከዞረ ማለት ባዶ ስለሆነ ማለት ነው። ስለዚህ ያ ደግሞ backslide ነው የሚሆነው፣ ከጌታ ወደኋላ ማፈግፈግ ነው። አያ ሁሌ ከጌታ የሚያፈገፍጉ ሰዎች ቶሎ በጠላት ይጠቃሉ። ለምን ሲባል ሁል ጊዜ ከዞራችሁ ክህደት ስለሆነ። አያ ይሄ የሮማ ወታደር ግን ፊት ለፊት ነው የሚቃወመው። ክብር ለኢየሱስ ይሁን። ስለዚህ አቋም፣ መንፈሳዊ አቋም፣ ትክክለኛ አቋም፣ በእግዚአብሔር ፊት ያለን አቋም፣ ለአገልግሎት ያለን አቋም፣ ለጽድቅ ያለን አቋም፣ በዚህ ራሳችንን ልናንጽ፣ በዚህ ራሳችንን ልናጎለብት ይገባል። ጳውሎስ የሚመክረን ይሄንን ነው። ይሄንን ነው የሚናገረው። ይሄንን አድርጉ፣ ይሄንን አድርጉ፣ ይሄንን አድርጉ፣ ይሄንን እሱም የእግዚአብሔር ቃል ነው ይላል። እሱም የእግዚአብሔር ቃል ነው ይላል። ወዳጆቼ በአእምሮ የታደሰ ሰው ትክክለኛ እኔ ወደ ወታደርነት ሰዎች ሲገቡ ማለት ነው በመጀመሪያ የሚሰራው trained ይሆናሉ፣ ይሰለጥናሉ፣ አስተሳሰብ ይቀየራል። Military የሆነ አስተሳሰብ ይኖራቸዋል። ክብር ለኢየሱስ ይሁን። ወታደራዊ አስተሳሰብ ይኖራቸዋል። ለቆሙለት መንግስት አንድ አይነት የሆነ አቋም እንዲኖራቸው ይደረጋሉ። ከዛ ትምህርት ይሰጣቸዋል። ያለውን ነገር በሙሉ ከተቀበሉ፣ ያንን ነገር ከወሰዱ በኋላ አንድ አይነት ልብስ ይሰጣቸዋል። አይ አቋማቸው አንድ ይሆናል ማለት። ስለዚህ በአስተሳሰብ አንድ አቋም፣ በአለባበስ አንድ አቋም፣ በቆሙለት መንግስት አንድ አቋም፣ አያችሁ፣ የጀርመን መንግስት ወታደሮችን አሁን ስትመለከቷቸው ለአንድ አይነት ሀሳብ ነው የሚሰሩት፣ ለአንድ አይነት ሁኔታ ነው የሚንቀሳቀሱት። ክብር ለኢየሱስ ይሁን። አማኞች እንደዚህ መሆን አለባቸው ነው የሚለው ጳውሎስ። አማኞች በአቋማቸው በእግዚአብሔር ቃል መታወቅ አለባቸው። ወዳጆች፣ የሰለጠነ አይምሮ ሊኖራቸው ይገባል። አንድ ወታደር እንደሚሰለጥነው፣ አንድ ወታደር ማለት ነው ለገባበት መንግስት እንደሚቆምና እንደሚሰለጥን፣ ልክ እንደዛ አንድ አማኝ በእግዚአብሔር እውነት ሁለንተናው መሰልጠን መቻል አለበት ማለት ነው። እግዚአብሔር አምላክ ይባረክ። ክብር ለኢየሱስ ይሁን። ይሄ ሁለተኛው የነገርኳችሁ ነገር ነው። ሶስተኛው ውጊያ ነው። ውጊያ ከቆመ ምን ያደርጋል ማለት ነው? ታጥቋል፣ ቆሟል፣ ለብሷል፣ አስተሳሰቡ ተሰርቷል። ምን ብሏል? ውጊያ ነው። ይዋጋል፣ ይዋጋል። ግን ሲዋጋ በዝም ብሎ ቅድም እንዳልኳችሁ አይምሮ እንደታመመው በዚህ መተኮስ፣ በዛ መተኮስ፣ በዛ መተኮስ፣ በዛ መተኮስ። ድሮ እዛ ሙሉ ወንጌል እያለን ስንጸልይ አንዳንድ ሰዎች አሉ ዝም ብሎ እና life ኣቸው ህይወታቸው ሁሉ ግሳጼ ነው። ግሳጼ፣ ሁሉ ነገር ግሳጼ፣ ሁሉ ነገር እንደተገባ በኢየሱስ ስም፣ በኢየሱስ ስም 3 ሰዓት ተጸለየ ይባላል። 3 ሰዓት በኢየሱስ ስም፣ በኢየሱስ ስም። እንደገና ደግሞ next day ደግሞ ስንመጣ አሁንም በኢየሱስ ስም፣ አሁንም በኢየሱስ ስም። የሆነ ቀን ደግሞ no፣ no፣ ጸሎት እንደዛ አይደለም። ጸሎት ማለት የእግዚአብሔርን እውነት እየጠቀስን ቃሉን እየተናገርን፣ አያችሁ፣ እግዚአብሔር ፊት የምናስቀምጠው ለእግዚአብሔር የምንነግረው ጉዳይ ነው ጸሎት ማለት። እግዚአብሔር አምላክ ይባረክ። ስለዚህ ወዳጆቼ ስንዋጋ፣ በእግዚአብሔር ፊት ስንዋጋ ቃሉን ለብሰን ነው የምንዋጋው። ስንዋጋው በቃሉ ተሸፍነን ነው የምንዋጋው። ስንዋጋ ደግሞ ዝም ብለን አይደለም የምንዋጋው። በቃ targetful ሆነን ነው የምንዋጋው። ስንጸልይም እግዚአብሔር ጸሎታችን እንደሚመልስ አምነን ነው የምንዋጋው። ሰው የታደሰ አይምሮ ያለው ሰው ውጊያውን ራሱ በምን አይነት መንገድ እንደሆነ ያቀዋል። በትክክለኛ መንገድ ከጨለማ ጋር እንደሆነ። ለምን አንዳንድ ጊዜ ውጊያ በክርስቲያን መካከል ውጊያ ከሰው ጋር ስለሚሆን ሁል ጊዜ ብዙ ጊዜ አማኞች መንፈስን ይተዉና ከስጋ ጋር ውጊያ ይጀምራሉ። ብዙ ጊዜ ለምሳሌ እኔ ህይወት ላይ ያልተመቸው አንድ ሰው አንድ ነገር ቢኖር ውጊያውን እኔን ያጠቃኝን ያን መንፈስ ትቶ ማለት ነው ውጊያውን ከኔ ጋር ያደርገዋል። ወይ ደግሞ አንዱ የሆነ ወንድማችን የሆነ ነገር ሆኖ ቢሆን እሱ ያለበትን ችግር ትቼ፣ ተመልከቱ እንግዲህ እሱን ለማጥቃት የሚሄድ ከሆነ ውጊያው ስጋዊ ይሆናል። ጳውሎስ እንደዛ አያስተምረንም። ጳውሎስ እንደዛ አያስተምረን። ጳውሎስ የሚያስተምረን ውጊያችን ወይንም ደግሞ መጋደላችን ይላል ከስጋና ከደም ጋር አይደለም ነው የሚለው። በቃ አራት ነጥብ። እዚህ ማንም የማንም ጠላት የለም። እዚህ ክብር ለኢየሱስ ይሁን። ኧረ አሜን በሉ እስቲ። አዎ የማንም ጠላት የለም። ምክንያቱ ምንድን ነው? ጠላታችን አለው። የሁላችንም ጠላት ተደምሮ አንድ ነው፣ እሱም ሰይጣን ነው። ኢየሱስ ጌታ ነው። አይ ጠላታችን ሰይጣን ነው። ስለዚህ ውጊያችንም ያለው ከሰይጣን ጋር እንጂ ከሰው ጋር አይደለም። ውጊያችን ከደካማ ወንድማችን ጋር አይደለም። ውጊያችን ከደከመች እህታችን ጋር አይደለም። ውጊያችን ያለው ከክፉ፣ ከአለቆች፣ ከስልጣናት፣ ከርኩሳን መናፍስት አለቃ ሰራዊት ጋር ነው ውጊያችን። አይ ከነሱ ጋር ነው የምንዋጋው። እነሱ በስልጣን ተዋረድ hierarchy ውን በጠበቀ መንገድ እየተዋጉን ስላለ ማለት ነው። ስለዚህ በአእምሮ የታደሰ ሰው ውጊያውን ወደ መሬት ሳይሆን ውጊያውን በአየር ላይ ካለው ጋር ያደርጋል። የሚመጣው ነገር ሁሉ ማለት ነው እያንዳንዱ ነገር ከመሬት የሚጀምር ሳይሆን ከክፉ እንደሆነ ይገባዋል። ከሰው የሚጀምር አይደለም፣ ከክፉ ነው የሚጀምረው። ዛሬ በተለያየ አይነት ወሬ ተቸገርኩኝ፣ በቃ ነፍሴ ልትወጣ ነው፣ በቤተሰብ መካከል እንደዚህ ሆንኩኝ የምንል ሰዎች ብንኖር ማለት ነው ዛሬ ትልቁ ችግር ያለው ከበስተጀርባ ያለው መንፈስ ነው። እሱ ሲመታ ነገር ይረጋጋል። አረ ክብር ለኢየሱስ ይሁን። ምክንያቱም እኛ ውጊያችን የእግዚአብሔር ቃል ሲናገር የስጋ ውጊያ የለንም። እኛ የስጋ ውጊያ የለንም። እኛ እስራኤላዊ አይደለንም። እኛ ቤተ ክርስቲያን ነን። ቤተ ክርስቲያን ደግሞ ያላት ውጊያ ደግሞ መንፈሳዊ ውጊያ ነው ያላት። መንፈሳዊ ውጊያ። ያን መንፈሳዊ ውጊያ የምንዋጋው ደግሞ በእግዚአብሔር ቃል ነው።
ባለፈው ሳምንት እንደተማርነው ምንድን ነው የኛ የጦር ዕቃችን አደለ እንደ ሰዎች አይደለም። አሁን እንደሚታየው እንደተለመደው አይነት የጦር ዕቃ የለንም። ውጊያችን ሰዎች እንደሚያውቁት አይነት ውጊያ አይደለም። ምሽግን ለመስበር የሚያስችለው ውጊያችን አሁን እንደተለመደው ጥርስ ለጥርስ እንደሚባለው፣ አይን ለአይን እንደሚባለው፣ ሰው ሲመዝብህ አንተም ምዘዝበት አይደለም። የኛ ምሽግን ለመስበር የሚያስችለው ውጊያችን መንፈሳዊ ውጊያ ነው። ከበስተጀርባ ያለውን መንፈስ እንመተዋለን። ስለዚህ ይሄንን ነገሩን የሚያጸዳ አስተሳሰብ ያስፈልጋል ማለት ነው። ክብር ለኢየሱስ ይሁን። ኧረ አሜን፣ ሃሌሉያ። ይኸውላችሁ የተሸነገለ አይምሮ፣ እችን ነገር ልንገራችሁና ልጨርስ ሐሳቤ። የተሸነገለ አይምሮ፣ የተሸነገለ አይምሮ ማለት ምንድን ነው? ሰይጣን ያጠቃው አይምሮ ወይንም ደግሞ ሰይጣን ሐሳቡን የከተተበት አይምሮ፣ ሰይጣን ሐሳቡን የከተተበት አይምሮን የተሸነገለ አይምሮ በሚለው ሲይዘው፣ የተሸነገለ አይምሮ ምንድን ነው? በእግዚአብሔር ቃልና በእግዚአብሔር ላይ ጥርጣሬ ያለው ሰው ነው የተሸነገለ አይምሮ። ተመልከቱ፣ በእግዚአብሔር ቃልና በእግዚአብሔር ላይ፣ በራሱ በእግዚአብሔር ላይ ጥርጣሬ ይፈጥራል። ሁል ጊዜ ሰይጣን ትልቁ ዓላማው በእግዚአብሔር ቃል እንድትጠራጠሩ፣ የያዛችሁትን እምነት እንድትጠራጠሩ፣ ራሱ እግዚአብሔርንም ደግሞ እንድትጠራጠሩት ነው የሚያደርጋችሁ። ሸንግሎ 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 መጨረሻ ከእምነት ጎዳና ለማውጣት ነው አይደል የሚያወጣችሁ። በመጀመሪያ ጅማሬው ጥርጣሬ የሚባለውን ነገር በቃሉ ላይ፣ ለምሳሌ ከዚህ በፊት እንደዚህ ተብለሽ ነበረ፣ ቃልም መጥቶልሽ ነበር። ጌታን ካወቅሽ 17 ዓመት ነው። ትዘምሪያለሽ ቆመሽ፣ ትሰብካለህ ቆመህ፣ ደግሞም ታገለግላለህ። ከሁሉ በፊት የምትመጣው አንተ ነህ። ሁሉም አርፍደው ነው የሚመጡት። ምን ተደረገልህ? ቃሉ ሴት አለ የሆነልህ ይልሃል ጠላት። አየህ፣ ሰይጣን ይልሃል መጥቶ እንደዚህ ነው የሚናገረው ጠላት። ስለዚህ አንተ ለእግዚአብሔር የምትሮጠውን ሩጫ ይጠቅስልሃል። አንተ ለእግዚአብሔር የሆንከውን ነገር ሁሉ ይጠቅስልሃል። በኋላ ላይስ ምን ተደረገልህ ይላል። እግዚአብሔር ለእኛ ያደረገው ነገር እኛ ካደረግነው ነገር ጋር የሚነጻጸር አይደለም፣ አይነጻጸርም። መጽሐፍ ቅዱስ ሲናገር መቼም ጳውሎስ ስለ ስጦታ ቢናገርም፣ ስለ ገንዘብ መስጠት ምናምን ቢናገርም፣ ነገር ግን ስለ ኢየሱስ የተናገረው ነገር በጣም ደስ ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ ስለማይነገር ስጦታው እግዚአብሔር ይመስገን አለ። ክብር ለኢየሱስ ይሁን። ስለማይነገር ስጦታው ብዙ ተደርጎልናል። ብዙ የሆነልን ደግሞ አንድ ድፍን ነው፣ እሱም ኢየሱስ ነው። ሁሌም የሚመነዘር፣ አረ ሃሌሉያ! ሁሌ ይመነዘራል። ሁሌ ለሆነ ነገር ይሆነናል። Any ገቢ የሆነ ጌታ አለን። አያችሁ፣ የምንፈልግበት ቦታ ላይ የምናስገባው፣ ለህመማችን ቢሆን ፈዋሻችን፣ ለራባችን ቢሆን ጥጋባችን፣ ለበራችን ቢሆን ቁልፋችን፣ ለልጆቻችን ቢሆን ሰላማችን፣ ለቤታችን ቢሆን ለትዳራችን፣ ሁሉ ነገራችን የሆነ ኢየሱስ ጌታ ነው። አረ ሃሌሉያ! ስለዚህ ጠላት በእግዚአብሔር ላይ ጥርጣሬ እንዲኖራችሁ፣ በእግዚአብሔር ቃል ላይ ደግሞ ጥርጣሬ እንዲኖራችሁ ነው ትልቁ ስራው። ስለዚህ የተሸነገለ አይምሮ ምንድን ነው ካላችሁ ሁሌ ተጠራጣሪ ነው። ይጠራጠራል፣ ይጠራጠራል። ፍቅር ሁሉን ያምናል ይላል ቃሉ ሲናገር። ፍቅር ዓላማው ሲቀርብ ራሱ አንተን ለመርዳት ነው የሚቀርበው። ከአንተ የሆነ ነገር ፈልጎ አይደለም ፍቅር የሚቀርበው። ክብር ለኢየሱስ ይሁን። ፍቅር ዓላማው መርዳት ነው። በቃ already መርዳት ነው፣ ማገዝ ነው፣ መንገድ ማሳየት ነው፣ ቀናውን ጎዳና ማድረግ ነው። ይሄ የፍቅር nature ነው ታውቃላችሁ። ነገር ግን የተሸነገለ አይምሮ ሲመጣስ ቆይ እስቲ ጀርባው፣ ቆይ እስቲ ፊቱ፣ ቆይ እስቲ እሷ፣ ቆይ እስቲ ይሄ ስብከት እንደዚህ ብለን አንድ አንዘልቀውም። ከዛ ይልቅ መውደድ ነው የሚሻለን፣ ማፍቀር ነው የሚሻለን። ስለዚህ የተሸነገለ አይምሮ በእግዚአብሔር ቃል ላይና በራሱ በእግዚአብሔር ላይ ጥርጣሬ ይፈጥራል ማለት። ሌላኛው የተሸነገለ አይምሮ ያልበሰለ አይምሮ ነው ማለት ሕፃንነት የሚያጠቃው አይምሮ ነው። ሕፃንነት የሚያጠቃው አይምሮ ነው። ለምን ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ ልጅ ሳለሁ ይላል እንደ ልጅ አስብ ነበር ይላል። አሁን ግን ይላል የልጅነትን ጸባይ ምን አድርጌያለሁ? ሽሬያለሁ። ለካ ይሻራል፣ ልጅነት ይሻራል። አይታችኋል። በማደግ ነው የሚሻረው ልጅነት። ስለዚህ ይሄ የሚሸነገል አይምሮ ግን ይኸውላችሁ ሁሌ ይሸነገላል፣ ሁሌ ይሸነገላል፣ ሁሌ ይሸነገላል። እዛው ነው። ከተሸነገለ ብስለት የለም። ከተሸነገለ መልካም የሆነ information የለም። ከተሸነገለ ጥሩ የሆነ ምንጭ የለም። ከተሸነገለ ወዳጆቼ እውነትን ማግኘት አይችልም። ስለዚህ አያድግም። ሊያሳድግ የሚችለው ደግሞ እውነት ስለሆነ፣ ሰዎችን ሊያሳድግ የሚችለው እውነት ስለሆነ፣ ስለዚህ ሁሌ የተሸነገለ አይምሮ መንፈሳዊ ሕፃንነት ይታይበታል። መንፈሳዊ ሕፃንነት ይታይበታል። ስለዚህ እባካችሁ እግዚአብሔር አምላክ እንደው አይምሯችንን እንደው ለጠላት ሽንገላ አሳልፎ አይስጥ። ክብር ለኢየሱስ ይሁን። ለምን በመንፈስ የበሰሉ ሰዎች ሲመጡ ሲያዩን አሁንም ገና ነን። በጣም የዕብራውያን ጸሐፊ እኮ በጣም ከተቸገረበት ነገር መካከል ብዙ ነገር ተነግሯቸው፣ ብዙ ነገር ሆኖላቸው፣ ብዙ ነገር እንትን ብሎ፣ ነገር ግን አሁን ለእናንተ የሚያስፈልጋችሁ አጥንት አይደለም አላቸው። አሁን የሚያስፈልጋችሁ ለእናንተ አሁን የጽድቅ ቃል ነው። ስለ ጥምቀት፣ ስለ ጌታ እራት፣ ስለ እንትን፣ ስለ ይሄን ቁጭ ብላችሁ መማር አለባችሁ ይላቸዋል። ለምን? ከርሞ ጥጃ ሆኗ። አየህ፣ ማደግ ሲገባ፣ ወደ ኮርማነት ማደግ ሲገባ፣ ወደ በሬነት ማደግ ሲገባ ሁል ጊዜ ያ ነገር ከሆነ ወዳጆቼ የተሸነገለ አይምሮ አለ ማለት ነው። ስለዚህ እግዚአብሔር ከተሸነገለ አይምሮ ነፃ ያውጣን። አሜን። በቃ ቅድም ያለው የእግዚአብሔርን ቃል ሰው መብላት ከጀመረ፣ የእግዚአብሔርን ቃል ትኩረት ማድረግ ከጀመረ ወዳጆች የልጅነትን ጸባይ እንሽራለን። አይ የልጅነት ጸባይ ትልቁ ባህሪው ምን እንደሆነ ታውቃላችሁ? የልጅ ጸባይ ትልቁ ባህሪው ማኩረፍ ነው። ማኩረፍ ነው። እና ቃሉ ያልገባው ሰው በእግዚአብሔር ላይ ያኮርፋል። እኔ አንድ በጣም ጓደኛችን ነበረና አሁን እንግዲህ ሄዷል፣ ወደ ጌታ ሄዷል። እና በጣም የሚገርመው ነገር ከእናቱ ጋር ሲጣላ የእሱ ቤት በሩ ጋር ነው ያለው፣ ትልቁ ቤት ይሄ ነው። እንደገና ምሳ ደግሞ የሚበላው በቀጭን በግንቡና በቤቱ መካከል ታልፎ ሰርቪስ ቤት አለ። እዛ ሰርቪስ ቤት ነው የሚበላው። እና ልክ ከእናቱ ጋር ይጣላል። ከእናቱ ጋር ሲጣላ ከቤቱም ጋር ነው አንድ ላይ የሚጣላው። ወደ ቤት አይሄድም። እና እኛ እንጠራና ባካችሁ ምሳ አስገቡለት ምናምን እንባላለን ማለት። እንደ አጋጣሚ እናትየው ደግሞ በዛ ሲያልፉ ወይ ወደ ገበያ ሲሄዱ ምን ሲሉ መንገድ ላይ ይታረቃሉ። ከታረቁ በኋላ አይምሮ ስለለመደ ማለት ነው ከእናትየው ጋርም ታርቆ እዛ ቤት አይገባም። አስቡት፣ አይምሮ እኮ ስለለመደ ነው። ታርቋል ከእናትየው ጋር እና አሁንም ሌላ ምሳ አምጪ ሰው ያስፈልጋል ማለት ነው። ምሳ አምጪ ሰው ሊያስፈልግ ማለት ለምን መሰላችሁ? ሰይጣን ሁል ጊዜ በማይሆን ነገር የሰዎችን አይምሮ ያሳምናል። እና የጽድቅ ግን ቃል ከሆነ ግን እግዚአብሔርን ነው ሁሌ ፍንትው እያደረገ ከዕለት ዕለት እያሳየን የሚመጣው። ስለዚህ ምንድን ነው የተሸነገለ አይምሮ የሕፃንነት ባህሪን ያሳያል ማለት ነው። እግዚአብሔር አምላክ ይባረክ። ይሄኛው ሶስተኛው የተሸነገለ አይምሮ ቅድም ነግሬያችኋለሁ፣ ውጊያውን ከሰው ጋር ያደርገዋል። ቀጥታ ከሰው ጋር ነው የሚያደርገው ውጊያውን፣ ቅድም ነግሬያችኋለሁ። እና አይምሮ ተሸንግሎ ልክ ሲሸነፍ ውጊያው ከሰው ጋር ይሆናል። ተመልከቱ። ግን አይምሮ ተሸንግሎ ካሸነፈ ግን ውጊያው ከመንፈስ ጋር ይሆናል። ክብር ለኢየሱስ ይሁን። ኧረ ሃሌሉያ። ስለዚህ እኛ ወዳጆቼ የተሸነገለ አይምሮ ሳይሆን ያሸነፈ አይምሮ አለን እዚህ። ኧረ ሃሌሉያ። ግድ የላችሁም። መስሪያ ቤት የሆነ ነገር ቢያስቸግራችሁ፣ አለቃችሁ የሆነ ነገር ቢያስቸግራችሁ፣ አለቃችሁ አይደለም ከበስተጀርባ ያለው መንፈስ ነው። እናንተ ደግሞ እሱን መምታት ትችላላችሁ። ክብር ለኢየሱስ ይሁን። እሱን መቀጥቀጥ ትችላላችሁ። ሰውየውን የሚያዘውን ማዘዝ ትችላላችሁ። አያ ክብር ለጌታ ይሁን። ስለዚህ እግዚአብሔር በዚህ መንፈስ ያሻግረናል። በዚህ መንፈስ የታደሰ አይምሮ እንዲኖረን ያደርጋል። እግዚአብሔር አምላክ ይባረክ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 ላይ እንደዚህ አንድ ቃል አለና እሱን ላንብብና ልጨርስላችሁ። አንደኛ ተሰሎንቄ ጳውሎስ ለተሰሎንቄ ሰዎች የሚላቸው ቃል አለ እና እንደዚህ ይላል፣ የሚያንቀላፋ በሌሊት ያንቀላፋልና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳን ለማግኘት ነው እንጂ ይላል። እግዚአብሔር ይመስገን። መቼም ስለ ፍጻሜ ዘመን ቢሆንም ግን ምን ይላል? በመጠን እንኑር። ምን ሆነን? ምን ሆነን? የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን ይላል። እየለበስን በመጠን እንኑር ይላል። እግዚአብሔር ይመስገን። እንግዲህ ወዳጆቼ ዛሬ ምንድን ነው ካላችሁ፣ ይሄ በአእምሮ መታደስ ለመንፈሳዊ ውጊያ ይሄ በመጠን የሚያኖረውን ይሄ የመዳኑን ቁር እግዚአብሔር ያልበሰን። የመጣውን ሐሳብ በሙሉ ዝም ብለን አናስተናግድም። በእግዚአብሔር እውነት እየፈተሽን እናስተናግዳለን። ሁለተኛ የጠላትን ፍላጻ ደግሞ ለመከላከልም ይረዳናል። ጌታ ይባረክ። አሜን። ቆመን እንጸልያለን። ብቻውን ታምራትን የሚያደርግ የእስራኤል አምላክ ይባረክ። አሃ፣ የእስራኤል አምላክ ይባረክ። ብቻውን ታምራትን የሚያደርግ የእስራኤል አምላክ ይባረክ። አሃ፣ የእስራኤል አምላክ ይባረክ። እናነሳሳው ድንቅ ስራህን፣ እናስታውሰው ታምራትህን፣ ማንም ሳይረዳው ባህር ከፍለሃል። የሙሴ አምላክ ምን ይሳንሃል? የሙሴ አምላክ ምን ይሳንሃል? ብቻውን ታምራትን የሚያደርግ የእስራኤል አምላክ ይባረክ። አሃ፣ የእስራኤል አምላክ ይባረክ። አሃ፣ ብቻውን ታምራትን የሚያደርግ የአባቶች አምላክ ይባረክ። አሃ፣ የአባቶች አምላክ ይባረክ። አሃ፣ ብቻውን ታምራትን የሚያደርግ የእስራኤል አምላክ ይባረክ። አሃ፣ የእስራኤል አምላክ ይባረክ። እናነሳሳው ድንቅ ስራውን፣ እናስታውሰው ታምራትህን፣ ማንም ሳይረዳው ባህር ከፍለሃል። የሙሴ አምላክ ምን ይሳንሃል? የሙሴ አምላክ ምን ይሳንሃል? ብቻውን ታምራትን የሚያደርግ የእስራኤል አምላክ ይባረክ። አሃ፣ የእስራኤል አምላክ ይባረክ። ብቻውን ታምራትን የሚያደርግ የአባቶች አምላክ ይባረክ። አሃ፣ የአባቶች አምላክ ይባረክ። ሃሌሉያ። ወዳጆቼ ብቻውን ተአምር የሚሰራ አምላክ እግዚአብሔር እሱ ነው። ሃሌሉያ። ወዳጆቼ ባልቻልነው ነገር ላይ አስበን አስበን ሐሳባችን በተዘበራረቀው ነገር ላይ ወዳጆቼ የእግዚአብሔር ተአምራት የእግዚአብሔር እጅ ብቻ ሊፈታው የሚችል ነገር ሆኖ ሊፈታው የሚችለው ደግሞ ብቸኛ ጌታ እሱ ብቻ ነው። አረ ሃሌሉያ! ወዳጆቼ አእምሯችንን እግዚአብሔር ይፈውሳል። የምድራችንን አእምሮ ሁሉ እግዚአብሔር ይፈውሳል። የፖለቲከኞችን አእምሮ፣ የአገልጋዮችን አእምሮ፣ የዘማሪያንን አእምሮ፣ የነቢያትን አእምሮ ሁሉ እግዚአብሔር ወደ ወንጌል እንዲያደርግ እኔ ዛሬ ጸልያለሁ። በዚህ ቤት ያለነውን እያንዳንዳችንን ጌታ ሆይ በእውነት አስተሳሰባችንን ሁሉ በመንፈስ ቅዱስ እንድትወርስ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አምላካችን ሆይ፣ የአስተሳሰብ አቋማችን እንዲስተካከል፣ የአስተሳሰብ አቋማችን እግዚአብሔር ሆይ በፊትህ ያማረ እንዲሆን፣ የአስተሳሰብ አቋማችን እግዚአብሔር ሆይ በፊትህ መልካም መዓዛ ሆኖ አንተ እንድታሸተው፣ ሰዎች የማያዩትን የውስጠኛውን ነገራችንን ጌታ ሆይ አንተ እንድትመለከተው። አረ ሃሌሉያ! መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ በሰው ሁሉ ልብ ውስጥ ያለውን ያውቅ ነበር፣ ማንም ሊነግረው አያስፈልግም ነበር ይላል ቃሉ ሲናገር። ማንም ሊነግረው አያስፈልግም ስለ ሰዎች ይላል። ለምን ሲባል በሰው ሁሉ ልብ ውስጥ ያለውን ያውቅ ነበር ይላል። ወዳጆቼ፣ ሀሳባችንን የሚያውቅ እሱ ነው። አመለካከታችንን የሚያውቅ እሱ ነው። ዛሬ እግዚአብሔር እንዲፈውሰን እኔ ጸልያለሁ። በእውነት ታመን ሳይሆን፣ የሀሳብ ብልሽት ገጥሞን ሳይሆን፣ ግን መጸለይ ስላለብን፣ ውጊያ ስላለብን፣ እዚህ ምድር ላይ ስላለን፣ ከጨለማ ጋር ስለምንዋጋ፣ ሁልጊዜ የሚዋጋን ስላለ፣ በዙሪያችን የሚያደባ ጨለማ ስላለ፣ ዛሬ በኢየሱስ ክርስቶስ ስም ረድኤት ከሰማይ እንዲመጣ በኢየሱስ ስም እኔ ጸልያለሁ። ኃይል ለእህቶቼ እንዲሆን፣ ኃይል ለወንድሞቼ እንዲሆን፣ ብርታት ለወንድሞቼ ለብላቴኖች እንዲሆን፣ ለሌላ አገልጋዩ እንዲሆን፣ እግዚአብሔር ለሚዘምሩ እንዲሆን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ አቅም ስጠን፣ ጉልበት ስጠን። እንደነ ጌዲዮን እግዚአብሔር ሆይ፣ እንደነ ካሌብ እግዚአብሔር ሆይ፣ እንደነ ዳንኤል በጉልበታችን እንድንቆም እንድታደርገን፣ እንድትረዳን፣ ኃይል እንዲሆንልን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አምላካችን እግዚአብሔር ሆይ ማዳን ያንተ ነው፣ ኃይል ያንተ ነው። ቃል ሲናገር አምላካችን የደህንነት አምላክ ነው፣ ከሞትም ደግሞ መውጣት በእርሱ ነው ይላል። ጌታ ሆይ ከሞት ማምለጥ ባንተ ነው፣ ከሞት ማምለጥ ባንተ ነው። ጌታ የዘላለም አምላኬና አባቴ ሆይ ዛሬ ሞት ከሆነበት አስተሳሰብ፣ ሞት ከሆነበት መንገድ፣ ሞት ከሆነበት አኗኗር፣ ሞት ከሆነበት አገልግሎት በጌታ በኢየሱስ ክርስቶስ ስም እንድትታደገን እንጸልያለን። እንድታድነን፣ እንድታድነን፣ እንድታድነን ጌታ ሆይ። የደከማት ነፍስ እንኳን ብትኖር በዚህ ሰዓት እግዚአብሔር የዘላለም አምላክ ሆይ አቅም ያጣች ነፍስ፣ በፊት መውደቅ ያቃታት ነፍስ ብትኖር ጌታ ሆይ ፊትን መፈለግ ያቃታት ነፍስ ብትኖር፣ ነገር የተደራረበባት፣ ሁኔታ የተደራረበባት፣ ችግር የበዛባት፣ እግዚአብሔር አምላኬና አባቴ ሆይ ውጣ ውረድ የበዛባት ነፍስ ብትኖር በዚህ ሰዓት ኃይል እንድትሰጣት፣ ጉልበት እንድትሰጣት፣ ብርታት እንድትሰጣት፣ እግዚአብሔር ጉብኝት እንዲሆንላት በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጉብኝት እንድታደርግ፣ መነካት እንዲሆን እግዚአብሔር ለእህቶቼ መነካት እንዲሆን፣ ለወንድሞቼ መነካት እንዲሆን፣ በስራቸው መነካት፣ በትዳራቸው መነካት፣ በአገልግሎታቸው መነካት፣ እግዚአብሔር ሆይ ያ እሳት እንዲጎበኘን በጌታ በኢየሱስ ስም እጸልያለሁ። እሳቱ እንዲነካን እጸልያለሁ። እሳቱ እንዲነካን እጸልያለሁ። ያ በሐዋርያት ላይ የወረደው፣ በነቢያት ላይ የወረደው ቅዱስ የሕያው የእግዚአብሔር መንፈስ ዛሬ እያንዳንዳችን እንዲጎበኘን እጸልያለሁ። እንዲጎበኘን እጸልያለሁ። አባቴ ወዳጆቼ እስቲ 2 ደቂቃ እንጸልይ። እስቲ እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር አምላክ ይባረክ። ስለዚህ መዋጋት እንችላለን። የእግዚአብሔርን ዕቃ ጦር እንለብሳለን፣ እናነሳለን፣ እንይዛለን፣ እንዋጋለን። የሚያስጨንቁን ሁሉ ዛሬ ይዋረዳሉ። ቃል ነው የሚናገረው። በእግዚአብሔር ኃይል እናደርጋለን። የሚያስጨንቁንን ሁሉ እርሱ ያዋርዳቸዋል ይላል። ያዋርዳቸዋል ይላል። ክብር ለኢየሱስ ይሁን። ዛሬ ያዋርዳቸዋል። ውጊያችን ከሰው ጋር አይደለም። ውጊያችን ከስጋ ጋር አይደለም። ውጊያችን በአየር ላይ ካሉት ከአለቆች፣ ከስልጣናት፣ ከርኩሳን መናፍስት ሰራዊት ጋር ነው። በጌታ በኢየሱስ ስም በዚህ ከተማ ላይ ያለ ክፉ እንዲፈጠፈጥ እኔ ጸልያለሁ። እንዲመታ ጸልያለሁ። እንዲሰበር እጸልያለሁ። በጌታ በኢየሱስ ስም አገዛዝ በእኛ ስፍራ የለም፣ የለም፣ አትችልም። በናዝሬቱ ክርስቶስ ስም። እኛ የክርስቶስ ነን። ሁለንተናችን ለኢየሱስ ነው። ሁለንተናችን በኢየሱስ የተገዛ ነው። እግዚአብሔር አምላኬና አባቴ ሆይ፣ አንዳንዶችን በህመም፣ አንዳንዶችን እግዚአብሔር ሆይ በድካም፣ በንዳድ፣ በመንፈሳዊ ጫና ጨቁነ ለመያዝ የወጣ ክፉ በኢየሱስ ስም አናቱ ይመታ አሁን። በኢየሱስ ስም አናቱ ይመታ አሁን። በኢየሱስ ስም አናቱ ይመታ አሁን። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ፣ አዲስ ኪዳናዊ ነው ውጊያ፣ መንፈሳዊ ውጊያ አዲስ ኪዳናዊ ነው። መንፈሳዊ ውጊያ በክርስቶስ የተሰጠን ነው። መንፈሳዊ ውጊያ ሐዋርያት የጻፉት ነው። ዛሬ እንዋጋለን በኢየሱስ ክርስቶስ ስም። የቅዱሳን ጠላት የተመታ የሆነ፣ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ዛሬ ከጤናቸው ላይ ይመታ። በሽታ ሆኖ የተቀመጠ ሁሉ ይሰበር አሁን፣ ይሰበር አሁን በኢየሱስ ስም፣ ይሰበር አሁን በኢየሱስ ስም፣ ይሰበር አሁን በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም ልጆቻችንን ልቀቅ አሁን በኢየሱስ ስም፣ በኢየሱስ ስም። ክፉ የተመታ ይሁን በዚህ ሰዓት። አምላካችን እግዚአብሔር ሆይ፣ ሰዎች ወደ እግዚአብሔር ቤት እንዳይመጡ በአንድም በሌላ መሰናክል የሚያስቀምጥ፣ ቤተ ክርስቲያን እንዳትሰፋ፣ ቤተ ክርስቲያን እንዳትለመልም፣ ቤተ ክርስቲያን ወደፊት እንዳትቀጥል፣ ቤተ ክርስቲያን ክርስቶስ ያየላት መንገድ ላይ እንዳትቆም የሚያደርግ የትውልዱን ሁሉ እግር የሚጎትት በኢየሱስ ስም አናቱ የተመታ የሆነ፣ በኢየሱስ ስም የፈረሰ ይሁን። አቤቱ አለቅነትና ኃይላት ስልጣናትን ሁሉ ድል በመንሳት እርቃናቸውን አዋርዶ አለቅነታቸውን ከትከሻቸው ላይ ቆርጦ በአደባባይ ግልጽ አድርጎ ያዞራቸው ጌታ፣ ሃሌሉያ! እሱ ድል በማድረጉ፣ እሱ ኃያል በመሆኑ ዛሬ በሱ ጫማ ላይ ተጫምተን የክፉን ሰራዊት ሁሉ በጌታ በኢየሱስ ስም እናፈርሳለን። በኢየሱስ ስም እናፈርሳለን። አረ ሃሌሉያ! ወዳጆቼ፣ ከፍ ያለ ሁሉ ይዋረዳል። ኢየሱስ ባለበት በዛ ሰፈር ምንም አይነት የመናፍስት ኃይል አይሰለጥንም። የእግዚአብሔር ልጅ ኢየሱስ ይሰለጥናል፣ ይሰለጥናል። እሱ በአገልግሎታችን ከፍ ይላል። እሱ በመካከላችን በፍቅር ከፍ ይላል። እሱ በኃይል ከፍ ይላል። ዝናው ይወጣል። ዝናው ይሰማል። ዝናው ይሰማል። ዝናው እስከ ምድር ዳርቻ ይሰማል። በጥቂት በነበሩት በ12ቱ ሐዋርያት መካከል በተመላለሰ ጊዜ ዝናው እስከ ሶርያ ድረስ ወጣ ይላል። ዝናው እስከ ሶርያ ድረስ፣ አትናገሩ እያላቸው እስከ ሶርያ ወጣ ይላል። ሲፈውስም አትናገሩ እያለ እስከ ሶርያ ድረስ ሄደ ይላል። አምላኬ እግዚአብሔር ሆይ፣ በዚህ የጀመርከውን ስራ ደግሞ ዝናህን እንድታወጣ፣ ለስምህ ክብር እግዚአብሔር ምድርን እንድትወርስ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በወንድሞቼ እንድትጠቀም፣ ጸጋቸው እንዲለመልም፣ በሚያስተምሩ እግዚአብሔር እንድትጠቀም፣ በሚዘምሩ እንድትጠቀም፣ በሚጸልዩ እንድትጠቀም፣ የዘላለም አምላክ እግዚአብሔር ሆይ በእነሱ ኃይል እንድታደርግ፣ በእነሱ ጉልበት እንዲሆን፣ በጓዳ በሚማልዱ ጉልበት እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። አምላካችን እናመሰግንሃለን፣ እናከብርሃለን። ምስጋና፣ ክብር፣ ውዳሴ ለስምህ ይሁን፣ ለስምህ ይሁን። እናመሰግንሃለን። አቤቱ እግዚአብሔር ሆይ፣ ማንም ባያመሰግንህ እነዚህ ድንጋዮች ተነስተው ያመሰግናሉ አልክ። እግዚአብሔር ሆይ፣ ተራሮች ያሸበሽቡልሃል፣ ኮረብቶች ሁሉ እልል ይሉልሃል። እግዚአብሔር ሆይ፣ ዛፎች ያጨበጭቡልሃል ከፈለግ። እግዚአብሔር፣ ከዋክብቶች ለአንተ ይዘምራሉ። እግዚአብሔር ሆይ፣ ቀን ለቀን እንኳን ነገርን ትናገራለች። ምንም ድምፅ በሌለው ዜማ ታዜምልሃለች። አምላካችን እግዚአብሔር ደግሞ ይብሱኑ የፈጠርከው አንተ የሰራኸው ሰው ደግሞ ያመሰግንሃል፣ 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 እናመሰግንሃለን፣ እናመሰግንሃለን። እስራታችን ተፈቶ እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር ከተያዝንበት ወጥተን እናመሰግንሃለን። በሽታችን ተራግፎ እናመሰግንሃለን። እንቆቅልሻችን ሁሉ ተራግፎ እናመሰግንሃለን።
ሃሌሉያ አሜን።
ሃሌሉያ፣ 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 ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። በሕያዋን ሸንጎ እናመሰግንሃለን። አንተን በሚፈሩ መካከል እናመሰግንሃለን። በቅዱሳን ጉባኤ እናመሰግንሃለን። በዳኑ ሰዎች መካከል እናመሰግንሃለን። ቃልህን በሚሰሙ ሰዎች መካከል እናመሰግንሃለን። አላፊው አግዳሚው እየሰማን እናመሰግንሃለን። ሜልኮል አይታ ብትንቀንም እናመሰግንሃለን። እናመሰግንሃለን። እናመሰግንሃለን አባታችን፣ የሆንክልን ብዙ ነው። ያደረክልን ብዙ ነው። ረድኤት ሆነሃል። በዚህ ዓመት ከሞት አድነኸናል። በዚህ ዓመት ቤተሰቦቻችንን ጠብቀሃል። ልጆቻችንን ከክፋት ሁሉ ታድገሃል። እናመሰግንሃለን። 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 ሰው በወደቀበት አውሮፕላን ሄደን ተመልሰን መጥተናል። እናመሰግንሃለን። ሰው በሚሄድበት በሞተበት መኪና ሄደን ተመልሰናል። እናመሰግንሃለን። እናመሰግናለን አባታችን። ወዳጆቼ፣ እግዚአብሔር መልካም አባት ነው። እግዚአብሔር በጎ አምላክ ነው። እግዚአብሔር በጎ አምላክ ነው። ሊመሰገን የሚገባ ጌታ ነው። እውነት የሰራልን ነገር ብዙ ነው። ስለ ቤታችን ስላረገው ነገር፣ ስለ ነፍሳችን ስላረገው ነገር፣ ስለ ልጆቻችን ስላረገው ነገር፣ ስለሰጠን ጸጋ፣ ስለሰጠን ስለ ኢየሱስ ክርስቶስ ስለ ጌታችን ልናመሰግነው ይገባል። ሃሌሉያ። አንደኛው ጠላትን የምንዋጋበት መሳሪያ መንፈሳዊ ውጊያችን እሱን ማመስገን ነው። ሃሌሉያ። አናጉረመርምም፣ ሆኖልናል። አናጉረመርምም፣ ተሰርቶልናል። አናጉረመርምም፣ ጤና ሰጥተኸናል። አናጉረመርምም፣ እየተነፈስን ነው። ብዙዎች በኦክስጅን እየተነፈሱ ነው። እኛ ግን ጌታ በሰጠን እየተነፈስን ነው። ጌታ ሆይ ክብር ለስምህ ይሁን። ጌታ ሆይ ክብር ለስምህ ይሁን። የረዳህን አንተ፣ ያገዝከን አንተ፣ ለዘላለም ተባረክልን፣ ለዘላለም ከፍ በልልን። የሆነ ሁሉ ካንተ ነው። እግዚአብሔር በዚህ በቃልህ እንድንቆም እንድንጸና እርዳን። በሁሉ ከእኛ ጋር ሁን። ችን ቤተ ክርስቲያንንም አስብ። የቀሩ ወገኖቻችንንም በያሉበት ቦታ እግዚአብሔር የዘላለም አምላኬና አባቴ ሆይ ጉብኝት እንዲደርሳቸው እንጸልያለን። እግዚአብሔር በያሉበት ቦታ ቅዱስ መንፈስ እንዲያገኛቸው እንጸልያለን። እግዚአብሔር በመልካም መንፈስ ውረሳቸው በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተባረኩ።